ከመጻሕፍት ዓለም።
ከዕለታት ግማሽ ቀን፣ አሌክስ አብርሃም፣ መስከረም 2013። የመጨረሻዎቹ የደርግ ሽልጦዎች። ሲያቀብጠኝ በጠዋት ቀለል ያለ ሹራብ ለብሼ በመውጣቴ እንደ ጎረምሳ የሚያፏጭ ነፋስ የቀላቀለ ብርድ ለክፉ ራስ ምታት ዳርጎኝ ዋለ። ብርዱ ሳያቋርጥ በአንዱ ጆሮዬ ጠርምሶ ገብቶ በሌላኛው የሚወጣ ሹል ነገር ነበር የሚመስለው። የአገሬ ክረምት በስንት ጣዕሙ፣ በስንት ጣዕሙ። ታዲያ በውስጤ ስፎክር እንደዋልኩት ከስራ እንደወጣው እንኳን ብርድ ጥይት የሚያሳልፍ ጃኬት ለመግዛት ኖርድስትሮም ወደሚባል ትልቅ የልብስ መሸጫ መደብር ሄድኩ። ገና ወርድና ቁመቱን ሲያዩት የሚያደክመው ባለ ሰባት ፎቅ ግዙፍ የገበያ አዳራሽ እንደ ልማዱ ከመላው ዓለም በመጣ የሰው ዘር ተሞልቷል። ኤዥያዊው፣ አሜሪካዊው፣ አፍሪካዊው የሰው ዘር ናሙና ለአንዳች ምርምር የተሰበሰበበት የምርምር ማዕከል ነበር የሚመስለው። ከየአገሩ ወደ ዳቦ ቅርጫቱ አሜሪካ የጎረፈ ሕዝብ የሸመቱትን ልብስ በቀለማ ቀለም በተዋቡ የወረቀት ከረጢቶች አጭቀውና በክንዳቸው አንጠልጥለው በቄንጥ ከሚውረገረጉት እንደ ክራር ክር ከቀጠኑ ሴቶች ጀምሮ ዓይናቸው በየት በኩል እንዳለ ካላዩ በስተቀር ፊትና ኋላቸው የማይለይ የሥጋ አበላ የወረደባቸው ወፍራም ሰዎች ወዲያ ወዲህ ይርመሰመሳሉ። ወቅቱ የፈረንጆቹ የገና በዓል ሰሞን ስለሆነ ግርግሩ ለጉድ ነበር። ግራ ቀኝ ሳልል የወንዶች ልብስ ወደሚገኝበት ወደ ሁለተኛው ፎቅ እንደ ዘንዶ በሚሳብ የኤሌክትሪክ ደረጃ ወጣሁና በብዙ መደዳ የወንድ አልባሳት በብረት መስቀያ ወደ ተንጠለጠለበት የአዳራሹ ክፍል ሄድኩ። አብዛኛው ቀይ ጃኬትና ሹራብ ነው። የገና ሰሞን አገር ምድሩ በቀይ ልብስና ቁሳቁስ ይሞላል። በሁለት ረዣዥም የልብስ መደዳዎች መሃል ቆሜ ደህና የጥጥ ገበራ ያለው ባለኮፍያ ጃኬት ስቃኝ ከሌላኛው መደዳ ፈጽሞ ያልጠበቅኩት ድምፅ ጆሮዬ ውስጥ ጥልቅ አለ። ምነው ሸዋ እንዴ፣ በሰው ሀገር እንዲረኛ አልሆን እንዴ? ነይ ተመለሽ ብያለሁ። እንኳን ዘመነኛ ቅላጼ ያልተጫነው ጥርት ያለ የሀበሻ እናት ድምፅ። በሰው ሀገር እንግሊዝኛ የሚያደናቅፈው ወንገርጋራ አማርኛ ሲሰሙ እንኳን የሚያጓጓ ነገር አለ። ሰፍ አልኩ። በተደረደሩት ልብሶች ክፍተት መካከል እያጨነቆርኩና አንገቴን እየመዘዝኩ ተናጋሪዋን ለማየት ብሞክር አልቻልኩም። እንዲሁ ለወጉ ያህል የምፈልገውንም የማልፈልገውም ልብስ እየነካካው እንዳንበሳ አዳኝ ትንፋሽን ውጬ ተናጋሪዋን እናት በአልባሳት ጫካ መሃል መፈለግ ጀመርኩ። እንዲያውም ቀስ እያልኩ ድምፁን ወደ ሰማሁበት መደዳ ዞሬ ሄድኩ። ምን ያደርጉልሃል ብባል መልስ የለኝም። ደመ ነፍሴ ግን ወደዛ ድምፅ ይገፋኛል። አንዳንዴ ሀበሻ ለሀበሻ እንዲህ እንደ ማግኔት ተሳስቦ ይቀራረብና ልክ እንዳልተያየ ተዘጋግቶ ይተላለፋል። ከኔ በግምት 20 ሜትር በሚሆን ርቀት ላይ ያየኋቸው 4 ወይም 5 ዓመት የሚሆናትን አንዲት ቀበጥ ሕፃን ተከትለው ዕድሜ ባዘለው እርምጃ ወዲያ ወዲህ የሚሉ እናት ነበሩ። ሮዝ ቀለም ያለውን የልጅቱን ሹራብ በእጃቸው ይዘዋል። አውልቃ ጥላው መሆን አለበት። እዚህ ሀገር ልጆቹ ቤት ውስጥ ታፍነው ስለሚከርሙ በእንደዚች አይነቱ አጋጣሚ የወጡ ቀን እነሱን አለማየት ነው። እንደ ተፈታ አንበሳ ምድር ይጠባቸዋል። ልጅቱ እየተፍለቀለቀች ወዲያ ወዲህ ትሮጣለች። የተሰቀሉ ልብሶችን እየዘለለች ትነካለች። ቀስ ባለ እርምጃ ተጠጋሁ። ሴትየዋ ወርቃማ ጥልፍ የተጠለፈበት የአበሻ ቀሚስ ለብሰው ከላይ ኮሌታው ላይ የሚያብረቀርቅ ጎፈር ያለው ደማቅ ሰማያዊ ተከፋች የፈረንጅ ሹራብ ደርበውበታል። በዚያ ላይ ነጭ sneaker ጫማ ስለተጫሙ የሀበሻ ቀሚሱ ልክ ውጭ ሀገር እንደሚኖር ሀበሻ በባዕድ የተከበበና የደበዘዘ ሆኗል። ሀበሻ እንኳንስ ሰው ልብሱ ራሱ በሰው ሀገር መቀላቀልን አይለምድም። ይሄን ታዝቤያለሁ። ውድ መኪና ቢነዳ፣ በተንጣለለ ቤት ውስጥ ቢኖር አለው ነገር ሀበሻ እንደዛ ስፍፍ የሚለው እንደ ሀገር ቤት የማይደምቅ ቅዝዝ ያለ ስሜት። ሕፃኗ ፊቷን አዙራ እኔ ወዳለሁበት በሩጫ መጣች። ሴትየዋ መንገዱን ሊዘጉባት ቢሞክሩም በተደረደረው ልብስ መሃል ገብታ አለፈቻቸው። ሳቋ ይጨለጨላል። ዕድሜያቸው በፈቀደው ፍጥነት ተከትለዋት ወደ እኔ ሲመጡ ከመተላለፋችን በፊት በቅርብ አየኋቸው። የእሳቸው ትኩረት ግን ልጅቱ ላይ ስለነበር አላዩኝም። የሆነ ነገር በቅጽበት ወደ ኋላ መለሰኝ። ድምፅ አውጥቼ እንዴ አልኩ። በአንድ እይታ ብቻ ነው የለየኋቸው። እንዴት ነው ማለያቸው? በእርጅና በተሸበሸበው ቀይ አንገታቸው ላይ ከላይ እስከታች የደበዘዘ ንቅሳት ተገትግጧል። ይሄ ንቅሳት ማለት ማንም የኔ ዘመን ልጅ፣ ማንም እኔ ባደግኩበት ሰፈር ያደገ እንደ ሀሁ ፊደልና እንደ አቡጊዳ እያነበበው ያደገ ሕያው ገላ ላይ የተነቀሰ የትዝታ ፊደል ነው። ከሀሁም በፊት ያወቅ ነው። እንኳንስ እንዲቀርበኝ ከዚህ ከ20 ሜትር ርቀት ላይ ሆነው ፊታቸውን ቢያዞሩ ኖሮ እንደማልስታቸው ምናለሁ። ፊቴ በፈገግታ ተጥለቀለቀ። ደስ አለኝ። ሕፃኗ አንዲት የዕቃ መያዣ ጋሪ ከምትገፋ ሀበሻ ሴት ጋር ተገናኝታ ማሚ ያለች በተቆራረጠ እንግሊዝኛ የባጤ ቆጡን ስታወራ ሰማታለሁ። እናቷን አይታ ነበር የሮጠችው። ሦስቱም እንደቆሙ በቀጥታ ሄጄ እማማናኑ አልኳቸው። ወይዬ ብሎ በመደናገር ቀና ብለው አዩኝ። በፈረንጅ ሀገር እንዲህ ስማቸውን ድንገት ስጠራቸው የማርያምን ብቅል ፈጭቻለሁ አንተ ክፉ ብለው ትተውኛ ለመሄዳቸውም እግዚአብሔር ይስጣቸው። አላወቁኝም። አንዳንዴ በማንጠብቀው ቦታ ላይ ያላሰብነውን ሰው ስናገኝ ግር የሚለን አይነት መደናገር ይሁን አሊያም እኔ ያን ያህል ተቀይሬ ጠፍቼባቸው እንደሆነ እንጃ ማንና የማን ልጅ እንደሆንኩ ስነግራቸው አላፊ አግዳሚው እየዞረ እስኪያየን ድረስ ራሳቸውን በሁለት እጃቸው ይዘው አሉ። ተንጠራርተው አንገቴን አቅፈው እያገላበጡ ጉንጬን ሲስሙኝ ጎንበስ ብዬ ሳምኳቸው። በጣም አጠሩብኝ። አብራቸው ከነበረችው ሀበሻ ጋር የዘሩዬ ሚስት ናት ብለው አስተዋወቁን። ቀዝቀዝ ያለ ሰላምታ ተለዋወጥን። ዘሩ ጓደኛዬ ነው። አንድ state ውስጥ እንደምንኖር አላውቅም ነበር እንጂ አብሮ አደጎች ነን። እናቱን አሜሪካ ወሰዳቸው ሲባል ከሰማሁ ቆይቻለሁ። ሕፃኗን ሰላም ልላት ስሞክር እንደመሸሽ ብላ ከእናቷ ኋላ ቆመችና ማን ነው ብላ እናቷን ጠየቀች። ብዙ ቆመን ብዙ አወራን። ስልክ ቁጥሬን ጽፌ ሰጥቻቸው ስንለያይ ሁሉ ውይ ማደግ አንድ ፍሬ ልጅ እያሉ ነበር። ከተለየኋቸው በኋላ የሆነ ቦታ ላይ እንደተደረመሰ ትልቅ ግድብ ለ3 10 ዓመታት ታፍኖ የኖረ የትዝታ ጎርፍ የዘመን ቅጥሩን ጥሶ አጥለቀለቀኝ። ማሰብ መቆም አልቻልኩም። በተለይ ያችን ቅዳሜ ቀን የመንደራችን የእግር ኳስ ቡድን ግብ ጠባቂ ነበርኩ። ወፍ እንኳ አታመልጠውም የሚባልልኝ በረኛ። ይህን ችሎታዬን የማያደንቅልኝ አልነበረም ከእናቴ በስተቀር። ከማተርፋቸው ኳሶች በላይ ስወድቅ ስነሳ የማቆሽሸው ልብሴ እና የተጋጋጠ ክርኔ ነገር ነበር የሚያሳስባት። ልብሴ ንጹሕ ሆኖ የሰፈራችን ቡድን ቢሸነፍ ግድ አይሰጣትም። እኔ ግን መውደቅ መነሳቴ ከተራ የኳስ ፍቅር ያለፈ ነበር። እዚያች ከእንጨት የተሰራች ወልጋዳ እንጨት ግብ ላይ ቆሜ የማደርገው ተጋድሎ የሰፈሬን ክብር ማስጠበቅ ነበር። ሰፈር ውስጥ ደግሞ እናቴም አለች። እዛን ቀን ማለዳ ታዲያ የሚኖረንን ጨዋታ እያሰብኩ ነበር ዳንቴሌን አንጠልጥዬ ቁርስ ልገዛ የሮጥኩት። ቶሎ ቁርስ በልቼ ወደ ሜዳ ለመሮጥ ለወራት የተዘጋጀንበት ከሌላ ሰፈር ልጆች ጋር የሚደረግ ወሳኝ ጨዋታ ነበረን። እንደ ሁል ጊዜው ገና በጠዋቱ የሰፈሩ ሕፃን ሁሉ እትዬ እናኑ ደሳሳ ማድ ቤት ውስጥ ምጣዱን ከበን ተቀምጠናል። እትዬ እናኑ እሳት ያልበገረው ቀይ ፊት፣ በተለይም አንገታቸው ካገጫቸው ስር አንስቶ እስከ ደረታቸው በሚደርስ ንቅሳት የተዋበ የሰፈራችን ታዋቂ ሽልጦ ሻጭ ቆንጆ ሴትዮ ናቸው። የማድ ቤቱ ነገር እስካሁን አይኔ ላይ አለ። በቋሚና በአግዳሚ የባህር ዛፍ እንጨት የተሠራ፣ ገና ድሮ ምርጊቱ ረግፎ በምርጊቱ ፈንታ ክፍተቶቹ ጥቀርሻና ሸረሪት ያደራባቸው፣ ዙሪያውን ሁለት የተሸራረፉ የምጣድ አክንባሎች የተንጠለጠለበት፣ ወደ አንድ በኩል ዘመም ያለ አሮጌ ማድቤት። እነዚህ ውሬዎች ዳቦ ዳቧቸውን ሲያዩ ይሄ ዘመመ ማድቤት ወድቆ እንዳይጨርሳቸው ይባል ነበር። ሟርቶ አልያዘም እንጂ። መጠናቸው የአዋቂ መዳፍ የማይሞላ ክብና ትኩስ ሽልጦች ከምጣዱ እስኪወጡ ዳንቴላችንን አዘጋጅተን በጭስ እየተጨናበስን እንጠብቃለን። እንደ እባብ ምላስ መንታ መንታ ሆኖ ከምጣዱ ስር እየተመዘዘ የሚመለሰውን የእሳት ወላፈን እየሞቅን የምጣዱን መከፈት በጉጉት እንጠብቃለን። የእሳቱ ወላፈን ብርቱካናማ ሆኖ ጫፉ ላይ ሰማያዊ ቀለም አለው። አንዳንዴ ጠሽ እያለ የሚፈናጠር የእሳት ፍንጣሪ ቢጠብሰንም መልሰን እዚያው ነን። የሚነደው የባህር ዛፍ ፍልጥ ሽታ ትርክክ ከሚል ፍሙ ጋር እስካሁንም ትዝ ይለኛል። አንዳንዴ እንጨቱ አይነድም፣ እየተጓፈጠ ጭሱ ያስለናል። እትዬ እናኑ ታዲያ ያ የተረገመ ሰውዬ እርጥብ እንጨት ሸጦልኝ ቆይም ጣማ ይላሉ። ማንን እንደሆን እንጃ። እሳቱ አልነድ ሲል ሁል ጊዜ እንዲህ ይላሉ። አቀማመጣችን ምጣዱን በግማሽ ከበን ነው። ሁልጊዜ ጠዋት ውጪው ስለሚበርድ የማድ ቤቱ ሙቀት የተለየ ደስታ ይፈጥራል። እትዬ እናኑ የዚያ ሁሉ ማቲ አይን በጉጉት የሚጠብቀውን የምጣዱን አክምባሎ ሲከፍቱት ያደረ ባዶ ሆዳችንን የሚያላውስ ትኩስ የስንዴ ሽልጦ ሽታ የተሸከመ እንፋሎት ኩሽናውን ይሞላዋል። ያኔ ሁላችንም ያችን ማድ ቤት በጫጫታ እናደበላልቃታለን። እናኑ የኔ ተራ ነው፣ የኔ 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 እያልን ዳንቴላችንን ዘርግተን እንራኮታለን። እትዬ እናኑ ታዲያ በተለመደ የውሸት ቁጣ በቃ ውጡልኝ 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 ይላሉ። ነግቶ እኛን ጥበቃ ከነምጣዳቸው እንዳልተሰየሙ ሁሉ ደሞ ነጋላችሁ፣ እዚህ ሰዓት ላይ ተማግዳችሁ ዕድሜ ልኬን ዘብጥያ ልታስወረውሩኝ ነው እንዴ? ይቅርብኝ እናንተ ሳንቲም ምን ነው ሸዋ ይላሉ። ጮታችን ግን አይቆምም። አንዱ ሌላውን ቀድሞ ከምጣዱ ላይ የሚወጡትን ትኩስ ሽልጦች ለመውሰድ ግብግብ ነው። እትዬ እናኑ ታዲያ ማን ቀድሞ እንደመጣ ጠንቅቀው ስለሚያውቁ በስም እየጠሩ የምንፈልገውን ያህል ሽልጦ በቀጥታ ከምጣዱ ላይ ያነሱና ዳንቴናችን ላይ ይወረውሩልናል። ተራው የደረሰ እድለኛ የተወረወረለትን ሽልጦ እንደ ጎበዝ ግብ ጠባቂ በዳንቴሉ ይቀልባል። እትዬ እናኑ ማን ምን ያህል ሽልጦ በየቀኑ እንደሚወስድ ከማወቃቸው የተነሳ አንዱ ሕፃን ከወትሮ በዛ ያለ ከወሰደ እንግዳ መጥቷል እንዴ ብለው ይጠይቁታል። ብዙውን ጊዜ የሚጠየቀው ሕፃን መልስ አዎ ነበር የሚሆነው። የደረሰው ሕፃን ትኩስ ሽልጦን ታቅፎ ብሩን ይከፍልና ወደ ቤቱ ይሮጣል። አሊያም ከጓደኛ ጋር ከመጣና ጓደኛው ካልደረሰው በቀጣዩ ዙር እስኪደርሰው ድረስ ዳቦውን ታቅፎ እሳቱን እየሞቀና ወሬውን እየሰለቀ ይጠብቃል። በየቀኑ ለዓመታት ይኸው ነበር የጠዋት ልምዳችን።